በወልቃይት የተቀሰቀሰው አዲስ ጥያቄ ወደ ድርድር ካልተመለሳችሁ ትጠፋላችሁ ብለዋል ተመስገን ጥሩነህ። ጄኔራል አበባው ታደሰ ደግሞ ጨዋታው አልቋል፣ ተጠናቋል እያሉ ነው። የፓትርያርኩ ልዩ ጽሕፈት ቤት ስለ አቡነ ማትያስ ሰጠውን ወቅታዊ መግለጫም እንመለከተዋለን። ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ሰዓቱ መረጃ ጥንቅራችን አዳዲስ ጉዳዮችን በስፋት ይዳስሳል። በመግቢያችን ላይ ያዳመጣችኋቸውን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳይ አመራን። ወደ ድርድር ካልተመለሳችሁ ትጠፋላችሁ ብለዋል ተመስገን ጥሩነህ። ጨዋታው አልቋል፣ ተጠናቋል ያሉት ደግሞ ጄኔራል አበባው ታደሰ ናቸው። በኢትዮጵያና ኤርትራ እንዲሁም ህወሓት መካከል መካረሩ እየበረታ መጥቷል። ኢትዮጵያ ከሰሞኑ ለሁለተኛ ጊዜ ለተባበሩት መንግስታት ማስጠንቀቂያ ደብዳቤ ጽፋለች። አንዳንድ የመረጃ ምንጮችም ደብዳቤው ለአሜሪካ ስቴት ዲፓርትመንትም እንደገባ እየጠቆሙ ነው። የዚህ ደብዳቤ አንኳር ነጥብ ኤርትራ ህወሓትና ፋኖ በመጠቀም በሀገር ውስጥ መጠነ ሰፊ ቀውስ እንዲቀሰቀስ እየሰራች ነው የሚል ነው። እዚህ መነሻ ደግሞ የቀይ ባህር ይገባናል ጥያቄ በማንሳታችን ምክንያት ነው የሚል እንደሆነ የውጭ ጉዳይ ሚኒስቴር የጻፈው ደብዳቤ ያሳያል። ከዚህ ጋር በተያያዘ ነው የኢትዮጵያ መንግስትና መከላከያ ሰራዊት ጄኔራል መኮንኖችና ባለስልጣናት በይፋ እነዚህን ኃይሎች እየወነጀሉ የሚገኙት። ከሰሞኑ ባህር ዳር ከተማ በተከናወነ የክልሉ ፖሊስ መርሃ ግብር ላይ ተገኝተው ንግግር ያደረጉት ተመስገን ጥሩነህ በአማራ ህዝብ ጥላቻ የታወሩ ያሏቸው ኤርትራና ህወሓት ኢትዮጵያ ባህር በር እንድታጣ አድርገዋል ሲሉ ከሰዋቸዋል። ተመስገን ጥሩነህ አማራ ኢትዮጵያን በመውደዱ ብቻ ከኢትዮጵያ ለማራቅ የተሰሩ ደባዎችን ስናያቸው እነዚህ እውነት የመሰላቸው በህወሓት ጫማ በህወሓት አስተሳሰብ እየተጠመቁ በእሱ የሰለጠኑ አሁንም እሱ የሚጋልባቸው አካላት ሲሉ የገለጿቸው የፋኖ ኃይሎች ወደ ሰላማዊ ድርድር ካልመጡ ይጠፋሉ በማለት ዝተዋል። ምክትል ጠቅላይ ሚኒስትሩ መንግስት ሁሌም ለሰላማዊ ድርድር በሩ ክፍት ነው ሲሉ የተደመጡ ሲሆን ይህንን እድል ተጠቅመው ወደ ሰላማዊ ድርድር ካልተመለሱ ግን ይጠፋሉ፣ ምክንያቱም የጀመሩት መንገድ እጅግ አጥፊ በመሆኑ ነው ሲሉ ነው ያስጠነቀቁት። በተመሳሳይ ጦር ኃይሎች ምክትል ኢታማዦር ሹም ጄኔራል አበባው ታደሰ ኢትዮጵያን ወደ ኋላ መመለስ ከዚህ በኋላም ጨዋታው ያለቀበት ሴራ ነው በማለት ተናግረዋል። ጄኔራሉ ይህን ያሉት የመከላከያ ሰራዊት የደቡብ እዝ 21ኛ ጉና ክፍለ ጦር 30ኛ የምስረታ በዓል በኦሮሚያ ክልል ባቱ በተከበረበት ወቅት ነው። በዚህ ሁነት ላይ የተገኙት ጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጄኔራል አበባው ታደሰ የውስጥ ባንዳዎችና የውጭ ጠላቶች ያሏቸውን አካላት ከንቱ ህልሞች በማምከን ኢትዮጵያ ሉዓላዊነቷ ተከብሮ እንድትዘልቅ እያደረገ ነው ሲሉ ተደምጠዋል። ከዚህ በኋላ እኛ ለመጎተት እንሞክራለን ካላችሁ እጅግ እንደዘገያችሁ ልንነግራችሁ እንፈልጋለን ነው ያሉት። አክለውም የሀገር መከላከያ ሰራዊት በዘመናዊ ቴክኖሎጂ በብቃትና ጀግንነቱ ጭምር የኢትዮጵያ አስተማማኝ አለኝታ መሆኑን ገልጸዋል። እዚህ ይመስላል መከላከያ 12ኛውን ዲቪዥን ወይንም እዝ በሰሜን ወሎ ዞን በይፋ መመስረቱን ያስታወቀው። እዙን ሜጀር ጄኔራል አድማሱ አለሙ እንደሚመሩት ታውቋል። የሶማሊያው ፕሬዝዳንት ሐሰን ሼህ ማህሙድ ኢትዮጵያና ግብፅን ለማደራደር ጥያቄ አቅርቤያለሁ ሲሉ ይፋ አደረጉ። ፕሬዝዳንት ሐሰን ሼህ ማህሙድ ቀይ ባህርን የሚዋሰኑ ሀገራት ውይይትና ትብብር እንዲከተሉም አሳስበዋል። ሐሰን ሼህ ማህሙድ የሀገራት ሉዓላዊነትን ማስጠበቅና ግጭትን የመከላከል አስፈላጊነትንም አጽንኦት ሰጥተዋል። ፕሬዝዳንቱ ከአል አረቢያ ጋር ባደረጉት ቆይታ ኢትዮጵያ የባህር በር የላት ሀገር ብትሆንም ቀይ ባህርን ለመጠቀም ህጋዊ መንገዶች አሏት ሲሉ ገልጸዋል። አክለውም ይህም ዓለም አቀፍ ተቀባይነት ባላቸው መርሆች መሰረት መሆን አለበት ብለዋል። በኢትዮጵያና በጎረቤት ሀገራት መካከል ወታደራዊ ግጭት ሊፈጠር ይችላል የሚሉ አሉባልታዎች አሉ ያሉት ሐሰን ሼህ ሶማሊያ ማንኛውንም የጥቃት ድርጊትና የግዛት አንድነት መጣስ እንደማትደግፍ አመልክተዋል። ፕሬዚደንቱ ቀይ ባህር ለቀጠናው ያለውን ስትራቴጂካዊ ፋይዳ አጽንኦት ሰጥቶ ሁሉም ሀገራት አለመግባባቶችን በሰላም እንዲፈቱ ጥሪ አቅርበዋል። አያይዞም ሶማሊያ ለቀጠናዊ መረጋጋት ያላትን ቁርጠኝነት አረጋግጠዋል። በተጨማሪም ታላቁ ኢትዮጵያ ህዳሴ ግድብ ለአፍሪካ ቀንድ የኢኮኖሚ እድገትና የኃይል ውህደት ቁልፍ ሚና ይጫወታል ሲሉ አወድሰዋል። በግድቡ የምረቃ ስነ ስርዓት ላይ መገኘታቸውን ተከትሎ ሶማሊያ ከግብጽ ጋር ስለሚኖራት ግንኙነት ሲገልጹም ሶማሊያ ከግብጽ ጋር ያላትን ስትራቴጂካዊ አጋርነትና ከኢትዮጵያ ጋር ያላትን ጠንካራ ግንኙነት ታከብራለች ሲሉ ተናግረዋል። የፓትርያርክ ልዩ ጽሕፈት ቤት ቅዱስነታቸው በተሟላ ጤንነት ላይ ይገኛሉ ሲል ይፋ አደረገ። ከሰሞኑ ቅዱስ ፓትርያርኩ እንደራሴ እንዲሾምላቸው በደብዳቤ ጥያቄ አቀረቡ በሚል በተለያዩ ማህበራዊ ሚዲያዎች ላይ ሲዘዋወር ነበር። የፓትርያርኩ ልዩ ጽሕፈት ቤት ባወጣው መግለጫ ቅዱስነታቸው ሐዋርያዊ ተግባራት ለመምራት ሆነ ለማከናወን የማያስችል ምንም አይነት የጤና እክል እንዳልገጠማቸው አሳውቋል። ልዩ ጽሕፈት ቤቱ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ላለፉት ተከታታይ ዓመታት ወደ ሰሜን አሜሪካ በማምራት የሕክምና ክትትል ሲያደርጉ እንደቆዩ፣ በቅርቡም ተመሳሳይ ጉዞ አድርገው ጳጉሜ 1 ቀን 2017 ዓ.ም ወደ ሀገራቸው ኢትዮጵያ መመለሳቸውን አስታውሰዋል። የመስቀል ደመራ በዓልን በመስቀል አደባባይ ተገኝተው ማክበር ለመላው ሕዝበ ክርስቲያን አባታዊ ትምህርተ ወንጌል ቃለ ምዕዳንና ቡራኬ እንዳስተላለፉም አስታውሰዋል። እንዲሁም ቤተክርስቲያኗ በየዕለቱ የምታከናውናቸው መንፈሳዊ፣ ማህበራዊና ዓለም አቀፍ ተግባራትን በጽሕፈት ቤታቸው ሆነው በአባትነት እየመሩ በተሟላ ጤንነት ላይ እንደሚገኙ ገልጸዋል። ይሁን እንጂ ድብቅ አጀንዳ ይዘው ሐሰተኛ መረጃን በማሰራጨት መደበኛውን የቤተክርስቲያን ሐዋርያዊ ተልዕኮ ማደናቀፍ ዓላማቸው ያደረጉ አካላት በማህበራዊ ትስስር ገጾቻቸው ባጋሩት ፍጹም ከእውነት የራቀ መረጃም ውሉደ ክህነትና በጎ ሕሊና ያላቸው ምዕመናን በእጅጉ መጨነቃቸውን ለመገንዘብ ችለናል ብለዋል። ስለሆነም ቅዱስነታቸው ሐዋርያዊ ተግባራትን ለመምራትም ሆነ ለማከናወን የማያስችል ምንም አይነት የጤና እክል ያልገጠማቸው፣ ከዚሁ ጋር በተያያዘም ያቀረቡት ጥያቄ የሌለ መሆኑን እንገልጻለን ሲል ልዩ ጽሕፈት ቤቱ አስታውቋል። በአዲስ አበባ የተጀመረው አዲሱ የተሽከርካሪዎች መለያ ታርጋ። የትራንስፖርትና ሎጂስቲክስ ሚኒስቴር ነባሩ ታርጋ በአዲስ የሚቀየርበት ወቅት ሰሌዳ ማስቀየር ስራው የሚጠይቀውን ሁሉንም ወጪ የመኪናው ባለንብረት ይሸፍናል ብሏል። የትራንስፖርትና ሎጂስቲክስ ሚኒስቴር በአገር አቀፍ ደረጃ ነባሩን ተሽከርካሪ መለያ ሰሌዳ ቁጥር በአዲስ ለመተካት የሚያስችል አዲስ የተሽከርካሪዎች የመለያ ቁጥር ሰሌዳ አይነቶችና ምልክቶች መወሰኛና የአገልግሎት አሰጣጥ መመሪያ ቁጥር 1050/2017 ማውጣቱ ይታወቃል። የትራንስፖርትና ሎጂስቲክስ ሚኒስትር አለሙ ስሜ ሚኒስቴር መስሪያ ቤቱ መመሪያውን አዘጋጅቶ ተግባራዊ ለማድረግ የሚያስችል ስራዎችን እየሰራ መሆኑን ገልጸዋል። በ2018 ዓ.ም ሙሉ በሙሉ ተሽከርካሪዎችን በአዲስ ታርጋ የመቀየር ስራ እንደሚሰራም ተናግረዋል። በአገልግሎት ላይ ያለውን ነባሩን ተሽከርካሪ መለያ ሰሌዳ ቁጥር በአዲስ ለመተካት ካስፈለገበት ምክንያቶች ውስጥ ቀደም ሲል የነበሩ ተሽከርካሪ መለያ ቁጥር ሰሌዳ አመራረትና አሰረጫጨት የአሰራር ክፍተትና የሀብት ብክነት ሲስተዋልበት የቆየ በመሆኑ ያንን ለመቅረፍ የሚያስችል ስርዓት መዘርጋት በማስፈለጉ ነው ተብሏል። አሽከርካሪዎች ይጠቀሙበት የሚገኘው በስራ ላይ ያለው ታርጋ ከ1994 ዓ.ም በኋላ ምንም አይነት ማሻሻያ ሳይደረግበት የቆየ ነው። ሚኒስትሩ አለሙ ስሜ ነባሩ ታርጋ በአዲስ በሚቀየርበት ወቅት ሰሌዳ ማስቀየር ስራው የሚጠይቀውን ሁሉንም ወጪ የመኪናው ባለንብረት ይሸፍነዋል ሲሉ ተደምጠዋል። ከዚህ ቀደም የነበረው ታርጋ 9 ሚሊዮን መኪኖችን ብቻ መዝግቦ የሚያበቃ ውስን ታርጋ ነበር። እስካሁን ባለው መረጃም 1.6 ሚሊዮን የሚሆኑ ተሽከርካሪዎች ተመዝግበዋል። የአሁኑ ታርጋ ግን 121 ሚሊዮን ታርጋዎች መመዝገብ ያስችለናል ሲሉም አክለዋል። 2 ሚሊዮን የሚሆን ተሽከርካሪ ታርጋ ለማሳተም በእቅድ ተይዞ የመጀመሪያ 50 ሺህ የታተመ ታርጋ ወደ ሀገር ስለመግባቱ የተናገሩት ሚኒስትሩም ታርጋውን አድሎ ስራ ላይ ለመዋል የዲጂታል ስርዓት መዘርጋት ይጠበቅብናል ብለዋል። ስርዓቱን ከሚዘረጋው አካል ጋር እየተነጋገሩና በአንዳንድ ጉዳዮች ላይ ድርድር እየተካሄደ መሆኑን አክለው በ2018 ዓ.ም ሙሉ በሙሉ ተሽከርካሪዎችን በአዲስ ታርጋ የመቀየር ስራ ይሰራል ተብሎ መታቀዱን የገለጹት አዲሱ ታርጋ ቅየራ ስለሚከናወንበት ጊዜ መሰራት ያለባቸው ቅድመ ሁኔታዎች መሰራት ስላለባቸው አዲሱ ታርጋ ቅየራ አልተጀመረም። ከ2 ወር ባጠረ ጊዜ አዲሱን ታርጋ መቀየር እንጀምራለን። በተያያዘ 2018 ዓ.ም ሙሉ በሙሉ አዲሱን ታርጋ ቀይረን እንጨርሳለን ሲሉ ገልጸዋል። በወልቃይት የተቀሰቀሰው ጥያቄ። ስድስተኛው የኢፌዴሪ ፌዴሬሽን ምክር ቤት አምስተኛ ዓመት ስራ ጊዜ አንደኛ መደበኛ ስብሰባውን መስከረም 27 ቀን 2017 ዓ.ም የአሰራር ወሰንና የሰላም ግንባታ ቋሚ ኮሚቴ 2017 ዓ.ም የስራ ክንውንንና የ2018 ዓ.ም የዕቅድ ሪፖርት ሲያቀርብ የወልቃይት ጠገዴ፣ ጠለምትና ራያ ጉዳዮች አለመፈታት ጥያቄን አስነስቷል። ወይዘሮ ዝናሽ ደምሴ የተባለው የምክር ቤት አባል በተለይ ትግራይና የአማራ ክልሎችን የሚያጋጩ የወልቃይት ጠገዴ፣ ጠለምትና ራያ ጉዳዮች ላይ አተኩረው የወልቃይትና የራያ አካባቢዎችን ችግር ለመፍታት በአካባቢው አስቻይ የሰላም ሁኔታ ባለመኖሩ አልተቻለም ተብሎ መራዘሙ አሳማኝ ነው ወይ? ችግሩ ሳይፈታ መራዘሙ ለተጨማሪ የሰላም እጦት ችግሮች መንስኤ እየሆነ ነው። እስከ መቼ ነው ጉዳዩ እየተንከባለለ የሚቀጥለው? ይህንን አሳሳቢ ትልቅ ችግር ሳይፈቱ ከፊታችን ወደሚመጣው ሀገራዊ ምርጫ መግባት እንዴት ይቻላል? የሚል ይዘት ያለው ጥያቄ አቅርበዋል። አንድ የምክር ቤት አባል በደቡብ ምዕራብ ኢትዮጵያ ክልል ምላሽ አላገኘም ስላሉት የመንጃ ማህበረሰብ ጉዳይም ጠይቋል። ሌላ የምክር ቤት አባል ደግሞ በደቡብ ኢትዮጵያና በሲዳማ ክልሎች መካከል እልባት ማግኘት ስላልቻለም የወሰን ጥያቄ ሲያነሱ፣ አንድ ሌላ አባል በኩላቸው የማንነት ጥያቄዎችን ተገን በማድረግ ይፈጽማሉ ስላላቸው ህገወጥ ድርጊቶች መፍትሄ መጠየቃቸውን ሪፖርተር ዘግቧል። የደቡብ ምዕራብ ኢትዮጵያና የጋምቤላ ክልሎችን እያጋጨ ነው የተባለ የወሰን ጉዳይ አዲስ የወሰንና የማንነት አጀንዳ ሆኖ ከምክር ቤት አባላት ተነስቷል። ከናይጄሪያ የመጡ ስደተኞች ሳይቀሩ በህገወጥ መንገድ ሰፍረውበታል የተባለው ይኸው ሁለቱን ክልሎች እያወዛገበ ነው የተባለ ጠረፋማ አካባቢ ትኩረት እንዲሰጠው ምክር ቤት አባላት ጠይቋል። የምክር ቤቱ የማንነት፣ የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ ለኮሚቴው የሚቀርቡ የወሰንና የማንነት ጥያቄ አቤቱታዎች መቀነሳቸውን ከለውጡ በኋላ የተመዘገበ ስኬት አድርገው አቅርበዋል። የቋሚ ኮሚቴው ጸሐፊ ፍቅሬ አማን እየቀረቡ ያሉ የማንነትና የወሰን ጥያቄዎችን በህገ መንግስታዊ ስርዓቱ ወንድማማችነትና አንድነትን በሚያጠናክር መንገድ ለመፍታት ጥረት መደረጉን፣ በግጭት መከላከልና በሰላም ግንባታ ረገድም በህዝቦች መፈቃቀር ላይ የተመሰረተ አንድነት ለመፍጠር እንደ የሰላም ሚኒስቴር ካሉ አካላትና ከክልሎች ጋር መተባበር ጠንካራ ስራ መከናወኑን ገልጿል። የኢትዮጵያ ብሔር ብሔረሰቦች ማንነትን የሚሰንድ በጥናት ተደግፎ የሚጠናቀር የብሔረሰቦች አትላስ ለማዘጋጀት ዝግጅት የተጀመረ ሲሆን በ2018 ዓ.ም ወደ ስራ ለመግባት እቅድ ተይዟል። ይህን አትላስ ማዘጋጀት ያስፈለገው ደግሞ የሚነሱ የማንነትና የወሰን ጭቅጭቆችን በዘላቂነት ፈቶ ዘላቂ ሰላም ለመገንባት ስለሚያግዝ ነው ሲሉም ፍቅሬ ተናግረዋል። ጸሐፊው አያይዞም በአማራና ትግራይ ክልሎች መካከል ያሉ ለረጅም ጊዜ የዘለቁ የወሰንና የማንነት ጉዳይ ጭቅጭቆችን ለመፍታት በዋናነት በክልሎች መካከል የሰላም መድረኮችን ማዘጋጀት መፍትሄ እንደሆነ ጠቁመዋል። በክልሎች መካከል ሰላምና መግባባት መፍጠር አስፈላጊ መሆኑን በመጠቆም ለዚህ የሚረዱ የአቅም ግንባታ ስራ ለክልሎች እንደሚሰጥ ነው ያስረዱት። በማንነት አስተዳደር ወሰንና ሰላም ግንባታ ቋሚ ኮሚቴ የቀረበው የአፈጻጸም ሪፖርት በአሁኑ ጊዜ ወደ ፌዴሬሽን ምክር ቤት የሚመጡ ማንነት ያልታወቀልኝም፣ ቋንቋዬን የማሳደግ፣ ባህሌን የመግለጽ፣ የማዳበር እንዲሁም የማስፋፋት መብት ተጥሷል የሚሉና ተያያዥ ጥያቄዎች ቁጥር ቀንሷል ሲሉም ይገልጻሉ። ይህም በኢትዮጵያ ከመጣው የፖለቲካ ለውጥ ወዲህ የተመዘገበ ትልቅ ስኬት እንደሆነ ተጠቅሶ አጠናክሮ መቀጠል እንደሚያስፈልግ ገልጿል። ቋሚ ኮሚቴው ባቀረበው የአፈጻጸምና የዕቅድ ሪፖርት ላይ ጥያቄ ያነሱ አንዳንድ የምክር ቤቱ አባላት ግን አሁንም ቢሆን የሰነበቱና አዳዲስ ችግሮች አለመፈታታቸው አሳሳቢ መሆናቸውን ተናግረዋል። የአማራ ክልል ፕሬዝደንት አረጋ ከበደ ይህንኑ የማንነት ጥያቄ ተገን በማድረግ የሚፈጸሙ ህገወጥነት ተግባራትን በሚመለከት በጉልህ ሲያነሱ ተደምጠዋል። አንዳንድ የማንነት ጥያቄ የሚያነሱ ወገኖች ጎን ለጎን ሽፍታ እያደራጁ እንደሚንቀሳቀሱ ገልጸዋል። አያይዘውም የትግራይና የአማራ ክልሎችን የማንነትና የወሰን ችግሮችን ለመፍታት ህዝበ ውሳኔ ለማድረግ የሚያስችል ሁለንተናዊ ዝግጅት ማድረግ እንደሚበጅ ተናግረዋል። በመጨረሻም የሱዳን ጦር በኤልፋሽር ወታደራዊ ካምፖችን መያዙን አስታወቀ። በሱዳን የጦርነት ቀጠና በሆነችው በሰሜን ዳርፉር ግዛት ኤልፋሽር ከተማ ውስጥ ከፍተኛ ውጊያ ቀጥሏል። የሱዳን ጦር ኃይሎችና ፈጥኖ ደራሽ ድጋፍ ሰጪ ኃይል እርስ በርሳቸው የሚጣረሱ ወታደራዊ መግለጫዎችን ሰጥቷል። የሱዳን ጦር ስድስተኛው እግረኛ ክፍለ ጦር በሰጠው መግለጫ በኤልፋሽር ከተማ የሚገኙትን የኢንጂነርና የሲግናል ሻለቃ ጦር ወታደራዊ ካምፖችና ኮማንድ ትምህርት ቤት ሙሉ በሙሉ እንደተቆጣጠረ አስታውቋል። ጦሩ በአርኤስኤፍ ኃይሎች ላይ ከፍተኛ የሰውና የመሳሪያ ኪሳራ ማድረሱን፣ በርካታ ተሽከርካሪዎችና የጦር መሳሪያዎችንም መማረኩን ገልጿል። በተጨማሪም የሱዳን አየር ኃይል የምግብ አቅርቦቶችና የህይወት አድን መድኃኒቶችን ለማድረስ ሲባል የተሳካ የአየር ላይ እርምጃ ማድረጉን ይፋ አድርጓል። በሌላ በኩል አርኤስኤፍ በበኩሉ በከተማዋ ላይ ሲበር የነበረ ቱርክ ሰራሽ ባይራክተር ኢካንቺ የተሰኘ ወታደራዊ ሰው አልባ አውሮፕላን መምታቱን አስታውቋል። በኤልፋሽር በሁለቱ ወገኖች መካከል ከግንቦት 2024 ጀምሮ ውጊያው ተጠናክሮ የቀጠለ ሲሆን ይህም ከሚያዝያ 2023 ጀምሮ ሱዳንን ባወደመውና በ10 ሺዎች የሚቆጠሩ ሰዎችን ለሞት በዳረገው፣ ሚሊዮን የሚቆጠሩትን ደግሞ ያፈናቀለው ሰፊ ጦርነት ውስጥ የሚካሄድ ነው። ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።